ሰላም ነው? እንዴት ያደረግ ነው? እንዴት ነበር? ሰላም ነው? እንዴት ያደረግ ነው?
እቺ ቤተሰቧ ነው።
መሰለክ ጓደኛችን ናትና ከአሰሪዎቿ ጋር ተጣልታ ነበረ።
ድምፁ ይሰማችኋል? ይቺ እህቷ ነው። Sorry, tap tap አድርጎ حمودي
ከይቅርታ የለቅሶ emoji ባትልኩ የተሻለ ነው። ከቻላችሁ tap tap ብታደርጉ ይጠቅመዋል እሱ።
Okay. እቺ የሞተችው ልጅ ነች።
እዛ ጠፋ። እኔ ራሱ ላይ ትክክል አልነበርኩም። ከሴትዮዋ ጋር ተጣልቼ ወላሂ ጥሩ mood ውስጥ አልነበርኩም እና የሚወድ እኔ እንኳን ስልክ ገዝቼ
ሰላም ሰላም፣ ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት እግዚአብሔር ይጠብቃችሁ ይጠብቀን። እውነት በጣም ከባድ ነው፣ በጣም ከባድ ነው፣ ያሳዝናል። እኛ ሰዎች ገባችሁ፣ በቃ የሆነ ነገር ስንሆን ብዙ ነገር ማድረግ እንችል ነበረ። አሁን ይህን record ሲላክላት ወደ የሚመለከተው አካል አስተላልፋ ያለው እርዳታ የሚደረግላት መውጣት ብችል ቢያንስ ወደ ሀገር መግባት፣ አንድ ሰው ጥሩ ቦታ ላይ ካልሆነ አገር መግባት ጥሩ ነው። ገባችሁ? ቆይ ሴትዮ ጥሩ ነበረ፣ ግን ምን ታረጉታላችሁ? ሀሳብ በኋላ ነው የሚመጣው። ይኸው እህታችን አደጋ ውስጥ ገብታ ቁጭ ብላለች ማለት ነው። ምን አደጋ ውስጥ ትገባለች? በሰው ሀገር ህይወቷን አጣች። ስንቶቻችን ነን እንደዚህ የምንሆነው? አያችሁ፣ እህቶቻችን በየቦታው እንደዚህ እየሆኑ ቀሩ። ፍትህ እንዴት ነው? አንድ ሰው የሆነ ነገር ተቸግሮ record ኡ እንደዚህ ነው እንደዚህ ነው ሲባል አንድ ሰው የሆነ ሀሳብ ሲነግረን ለዛ ለሀሳብ ጥሩ መልስ ይሄ ቢሆን ይሄ ነው። ቢያንስ ሰው አይስራ። ሰው እኮ ባዶ እጁንም ቢሆን እኮ ሀገር ለቤተሰቡ እኮ ይጠቅማል። እናት አባት እኮ የእኛም ብር ብቻ ሳይሆን ጤናውን ይዞ መመለስ ወደ ሀገሩ አንድ ነገር ነው። ይህን record ኡ ሲደረግላት እሷ በቃ ተመስገን፣ በቃ ምንም አልሆን፣ ነገ የተሻለ ቀን ይመጣል። እዚህ ጋር የሚያሳዝን ነገር ምንድን ነው? ለእናቴ እንዳትነግሩብኝ፣ እናቴ ይሄን እንዳትሰማ፣ እናቴ ይሄንን ተሰማኝ ትጨነቃለች። አያችሁ ለእናቷ ምን ያህል ቦታ ነው ያላት። ነፍሷን በገነት ያኑረው። እውነቷን ነው። እናቴ የልጇን ስቃይ ከምታይ እኔ የተጨነቅኩትን ያህል ልጨነቅ ነው ያለችው። እግዚአብሔር ከመልካሞቹ ጎን ያደርጋት። በጣም ከባድ ነው የምር፣ በጣም ነው የተሰማኝ እና እስከ መጨረሻው አዳምጡት። እሷን በገነት ይበለው። የምር በጣም ከባድ ነው እና እንስማቸው ማለት ነው። ድምጧ የእሷ ነው።
አይደለም ደሞዝ የራሱ አልተሰጠኝም። ለዛ ነው ዝም ዝም ያልኩት። ቀጣይ ሰሞኑን ደግሞ በጣም ተጣልተን ነበር። ወላሂ ሀይሚ ስልኬን ሳይቀር ሁላ ስብርብር አድርጋብኛለች ማለት ነው። እና ለዛ ነው የተውኩት። እና አንቺ እንዴት ነሽ? ሄድሽ? እንዴት ሆንሽ? ግን አደራ ለቤተሰብ ሆና ምናምን እንደዚህ ስልኩ መሰበር ምናምን እንዳትናገር እሺ። ለአንቺ ብቻ የነገርኩት ማለት እናቴ እንዳሰማ፣ እናቴ በጣም ትሰጋለች፣ በጣም ታስባለች። ያው ቤተሰብ ነገር ታውቂያለሽ። እና ለአንቺ ነው የነገርኩሽ። ወላሂ ለማንም እንዳትናገሪ ማለት ነው። ለአንቺ ብቻ ያዢ እና
እናቴ በጣም ታስባለች። እናቴ በጣም ትሰጋለች። እናት አያችሁ፣ ለእናቷ የኔ ቆንጆ በቃ ሰው በቁሙ መረዳዳት ያለበትን ነገር በቁማችን እንረዳዳ። ሳትሞት ተኮንቲራት እንኳን ብትወጣ እንኳን ቢያንስ ምንድን ነው የሚገጥመን? ተይዞ አገር መግባት ነው። ሌላ ምን ይመጣል? ትንሽ ይሰራሉ፣ ትንሽ የሆነ ነገር ይሆንልኛል ብላ አሁን ህይወቷን በሰው ሀገር አጣቻት። አያችሁ፣ እናትም የዘላለም ስቃይዋን መቼም ሄዳ ሄዳ ዛሬ ደወለች፣ ነገ ደወለች። ቤተሰብ በጣም ያስባሉ። ብቻ እግዚአብሔር ነፍስ ይማር። የምር እናት ከባድ ነው።
ጋር ተጣልቼ ስልኬን ሁላ ስብርብር አድርገዋለች እና ደሞዜም ደግሞ አልተሰጠኝም። ወላሂ የ2 ወር በቃ ማለት ተቀተ የሆነ ማሽን ተበላሽቶ፣ ማይክሮዌቭ ተበላሽቶ አበላሽተሻል፣ በቃ ደሞዝ አልሰጥም ብላ ከልክላኛለች። ውጭ ደግሞ የሚገርምሽ ነገር ቢሮዋ የለችም፣ ሀገሯ ዘግታ ሀገሯ ገብታለች። እና ወላሂ ለዛ ነው ዝም ያልኩሽ እልሻለሁኝ። እኔ ውድዬ እስኪ ዱአ አድርጊልኝ ወላሂ እንዳልጠፋም ውጭ ላይ ስራ የለም ያው ታውቂያለሽ። ብቻ እንደው አላህ ትዕግስቱን ይስጠኝ፣ አላህ ትዕግስቱን ይስጠኝ፣ አላህ ትዕግስቱን ይስጠኝ ያልኩ ዱአ እያደረኩ ነው። ለዛ ነው የተውኩት። እሺ ከዚህ ጋር ጥሩ ስላልሆነልኝ ነው ዝም ያልኩት የተውኩት፣ ሀሳቤን የቀየርኩት። እሺ አዎ የኔ ውድ ታውቂልኛለሽ። ለዛ ነው። እሱማ ችግር የለውም ወላሂ አልሐምዱሊላህ። እሷንም አላህ ይርዳት። ላይ በጣም የሚከብደው በጣም እኔማ የሚገርምሽ ነገር አይችልም። በቃ እንደዚህ ጥሩ ካልሆንኩኝ ውስጥ ካልሆንኩ ወላሂ ማንንም አላወራም። የሚገርምሽ ነገር እንደው ጥፊ ጥፊ ነው የሚለኝ ማለት ነው ወላሂ። እና ለዛ ነው ብቻ አላህ እሷንም አላህ ይርዳት፣ ለእኔንም አላህ ይርዳኝ። በጣም ይከብዳል ሰው ሀገር፣ እውነትሽን ነው፣ በጣም ይከብዳል። እኔማ ወላሂ እየሰራሁ ደሞዝ ካልተሰጠኝ እንደዚህ በሆነ ባልሆነ የምቆርጡብኝ ከሆነ በቃ ሀገሬ ላኪኝ ወላሂ ነው ያልኳት። ሀገሬ ላኪኝ በቃ እኔ አልፈልግም አልሰራም፣ ሀገሬ ላኪኝ ስላት ብሬን ስጭኝና ብሬን ክፈይኝና ልክሻለሁ ትለኛለች። ወላሂ እኔ ደግሞ መጨረሻ ነው ያደረገችኝ ሱብሃነላህ። እና ስልኬን እንደውም ቀምታኝ አልሰራም ምን በቃ ስራውን ትቼ ክላሴ ምን እያደረግሽ ነው? ራሴን አሞኛል። ራስሽንማ ለምን አያምሽም? ስልክ አይደል እንዳንቺ ትንሽ እያለች ትጫወትብኛለች። ላይ ከዛ ተናዳ ሰብራ ሰጠችው። ወላሂ አዲስ እኮ ነው ወላሂ ሀያትዬ። ማይክሮዌቭን ደግሞ በቃ እንጃ እኔ ምን ብዬ እንደማወራሽ እኔ አላውቅም። ብቻ አንቺም አታልቅሽ፣ ማልቀስ ጥሩ አይደለም። በሽታ ላይ ትወድቂያለሽ። እኔ አላለቅስም በነገራችን ላይ ማለት ነው ወላሂ እኔ ብሬንም ብትወስድብኝ ኢንሻአላህ በሀይር እቀበላለሁ እያልኩኝ እጽናናለሁ እንጂ አታልቅሽ። የሰው ሀገር አሁን ለፍተሽ ለፍተሽ ባዶሽን ስትቀሪ ትቀወያለሽ። ሌላ ነገር የለውም። ብቻ አላህ ትዕግስት ይስጠን፣ አላህ ሰብር ይስጠን። ወላሂ አላህ ትዕግስት ይስጠን። አልናደድም። አላህ አይዞሽ። ምንም ከጊዜ በኋላ ወላሂ መሄድ አይቀርም ማለት ሀያትዬ እኔ እንጃ እንደዚህ ኩኝ ዝም ብላ በሆነ ባልሆነው ዕቃ ሳይሰበር በቃ ብር አምጡ። ልጆች እኮ የሚጠፉት ወደው አይደለም። ካሁን በፊት ነግሬሻለሁ። ሁለት ሰራተኛ ጠፍተው 10 ሰራተኛ መቶ አልፈልግም ብለው ሂደዋል። አላህ ሲረዳቸው ማለት ነው። እኔን በቃ ተነገ ከዛሬ ትስተካከላለች የሚል አለ በውስጥ ያለ ይስተካከላል ይስተካከላል ብለሽ የምታምሪበት ነገር የምትቀጥይበት ነገር
ايش تقدر تسوي ب 16 ريال؟ ورقة مع Amazon Prime غير لك اجدد الافلام والمسلسلات من Prime Video والعاب فيديو من Prime Gaming وتوصيل محل الدول ببلاش بس ب 16 ريال شهريا. جرب مجانا ل 30 يوم. اشترك في Amazon Prime الحين.
مرحبا، أنا محمد الموسى. شغفي أبحث عن خبرات الناس في النشاطات التجارية. بين عصارات الخبرة أنتقي كل يوم مجال نعرف من خلالها خطوات البدء السليمة في المشروع التجاري خطوة بخطوة، ونتشارك مع بعض في إكسير الريادة. هذا نشاطنا اليوم، التجارة الإلكترونية، النشاط اللي يغير مفهوم تجربة السوق ويبتكر.
እንደዛ መስሎኝ ነበር፣ ግን ባህሪ አይለቅም እና ኮንትራቴን ስጨርስ ወላሂ ሀገሬ ነው የምገባው ማለት ነው። ሌላ ቦታ ያው እንደምታውቂው ስራ የለም። ላይ ሀገሬ እገባለሁ ኢንሻአላህ። እንደዚህ ኮኛ ግን እሷ ጋር አልቀጥልም ወላሂ። ዝም ብላ በሆነ ባልሆነ ብር አምጡ የምትል ጎበዝ እና ይሄ አይደለም። ከአሁን በፊትም ሀያትዬ ቆርጣብኛለች። የአንድ ወር ደሞዜን ይዛብኛለች፣ ወስዳብኛለች። ልብስ አላቃጥል ልብስ አቃጠልሽ ብላ ማለት ነው። ተይ በእኔ ላይ የደረሰ ግፍማ በማንም አይድረስ ወላሂ። አላህ ብቻ ትዕግስቱን ይስጠኝ። ብር ዛሬ ብታጭ ነገ ታገኛለሽ። ጉልበትሽንም ችግር የለውም አፈር ይበላዋል። ግን ዋናው ቅንጭላትሽን ካጣሽ ካሜሮሽ ከተበላሸ እሱ ነገር አታገኝም። እና ለኢማን ይስጠኝ። ደግሞ የሚገርምሽ መክተቧም ዘግታ ሀገሯ ገብታለች። ስራ ማለት ነው። ስራ የለም ታውቂያለሽ። አድርጋ ሀገሯ ገባች። የመጣሁባት ቢሮዋ ማለት ነው። እና ለዛ ነው ችግር የለውም አንቺ ጋር ይቅር እልሻለሁ።
ቤተሰብ ከሰሙ እናቴ ታውቃለች። የእናቴ ነገር ስለማውቅ ማለት ነው። እንደዚህ ሁላ ደረሰብኝ ለእናቴ አልናገርም ወላሂ። ምክንያቱም እኔ በህይወት እንዳገኛት እፈልጋለሁ እናቴ ማለት ነው። እና እንደዛ ነው። እሷንም አላህ ይርዳት። አንቺስ እንዴት ነሽልኝ? በአላህ።
እህቴ record ስልክ ተደውሎ አቋረጠብኝ ማለት ነው። ልጅቷ በጣም እንደሚረብሿት
ወንድሜ የልብ ጓደኛ አለቻት። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ነሽ? አቡ አሚራ ሰላም።
ይህን ይመስላል እንግዲህ የታችን እንትን አላህ ይማራት። ያው በጣም ከባድ ነው። እንግዲህ እስኪ ይህን የሰማ ሰው ምንድን ነበር ማድረግ የነበረበት? አንድ ጊዜ ኩሩ ሀበሻ አስገባሻለሁ መልሼ ራሱን አስገባ። አላህ ይማራት። እኔ በጣም ውስጤ የተነካው ምን ላይ እንደው ታውቃላችሁ? እናቴ ከሰማች እንደው እናቴ በሕይወት ማግኘት እፈልጋለሁ።
አቡ አሚራ ማሌሽ እኔ ወርዳለሁ። አንድ ነገር ልበልና ወላሂ ምንም አለልም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሁላችንም የአላህ ነን፣ ወደ አላህ ተመላሽ ነን። አላህ ስብሓነ ወተዓላ ሐቂቃ ይህንን ነገር የሰማ ሁላችሁም እዚህ ሰምታችኋል። ለሌላው ትምህርት ደግሞ አላህ ስብሓነ ወተዓላ ይህንን እንትን ብሏል። አላህ እህታችንን ሰብሯ ደስ የሚል እህት ነች። ኢነማ ይወፈ ሷቢሩነ አጅረሁም ቢገይር ሂሳብ፣ ነገ ከዛሬ ይሻላል በማለት ሶብር አድርጋ ነው የምናየው ከንግግሯ። አጅራቸው ለነዛ ለሰበሩት ደግሞ ኢንሻአላህ አላህ ያዘጋጀው ሂሳባቸው እጥፍ ድርብ ነው። አስአሉላህ ስብሓነሁ ወተዓላ አን የጅዚሃ ቢሰብሪሃ አለዚ ሰበረት ጀነተ ልአዕላ ሚነል ፊርደውስ። ወላሂ ያሳዝናል። እህቶቻችን እንደዚህ ለራሳቸው ተጨንቀው ሳያበቁ የቤተሰብ ነገር አስጨንቋቸው የእናት ማልቀስ፣ የእናት ችግሯን አለመስማት ማልቀስ፣ ለዛ ማሰቧ፣ እሷ በዚህ አይነት ጭንቅ ውስጥ ችግር ውስጥ ሆና ለእናቷ ደግሞ ያላት ሀሳብ ወላሂ ሐቂቀተን ሱብሃነላህ የሚያመላክተው ለእናቷ ያላት ታላቅ ቦታ ነው። አላህ ስብሓነሁ ወተዓላ ወቢልዋሊደይን ኢሕሳና ከተባለው ለእናቷ መልካም ሰርታ ጌታ አላህ ስብሓነሁ ወተዓላ ዘንድ በእናቷ ሰበብ ጀነት የምትገባ ባሪያው አላህ ስብሓነሁ ወተዓላ ያድርጋት። አደራ አደራ እምላችሁ ወላሂ ስደት ይብቃችሁ እህቶች። ምኞቷ የነበረው ሀገሯ በሰላም መግባት ነው። አላህ የቀደረው አይቀርም፣ ቀደሩ ደርሶ ሞት ቀድሟልና እህቶች ይብቃ። እህትም ካላችሁ እህቶቻችሁን ወደ የምትስቡ ወደ ስደት ዓለም ልታስገቡ የምታስቡ በእናንተ ይብቃ። አረ አላህን እንፍራ፣ ወደ አላህ እንመለስ። አላህ ሀገራችንን ሰላም አድርጎ ወላሂ ሀገራችን ላይ ቆሎ በልተን አንድ ቀን በልተን አንድ ቀን ሳናድር መሞትን እንምረጥ። ካቲማችን በሀገራችን እንዲያልቅ እህት ወንድሞች፣ ለአላህ ብለን ይህ ስደት ወላሂ በእኛ ይብቃ እንበል። በእኛ ይብቃን ይብቃን። የምንሰማው ከሁሉም ሀገር ስቃይ ነው። አሁን ይከፈታል ይከፈታል የሚባል ሌላ አክባር ደግሞ ከዚህ በፊት ሳዑዲ ላይ ያለን ያየነውን ስቃይ አሁንም ሊመልሱት ነው። እህቶች በእናንተ ብናለቅስ ወላሂ አላህ ይጀናል። ወደ አላህ እንመለስ። ይህ ሁላ በራሳችን ላይ በምናመጣው ወንጀል ነው። ይህ ሁላ ስቃይ። ሴት ልጅ ክብሯ በሀገሯ ክብሯ በእናትና በአባቷ ደጃፍ ነው የሚሆነውና ሁላችንም ዱዓ እናድርግ። አላህ ስብሓነሁ ወተዓላ ይሰማናል። ዱዓ እናድርግ። ይብቃን ልላችሁ እወዳለሁ። አላህ ስብሓነሁ ወተዓላ እህታችንን የጀነት ያድርጋት። አላህ ስብሓነሁ ወተዓላ የተቸገረን ሁላ በዚህ ሰዓት አላህ ሁሉን አዋቂ ነው። ከተቸገሩበት ሁላ አላህ ስብሓነሁ ወተዓላ ያውጣቸው። ለቤተሰቦቻቸው ለሀገራቸው ከሚደርሱ አላህ ስብሓነሁ ወተዓላ ያድርጋቸው። አላህ ስብሓነሁ ወተዓላ ነው መጠጊያችን። ወኢን የምሰስከ ላሁ ቢዱር ፈላ ካሺፈ ኢላ ሁ። አላህ ስብሓነሁ ወተዓላ አንድ መጥፎ ቢያጋጥመን ያንን ነገር ከዛ የሚያወጣን ጌታ አላህ ስብሓነሁ ወተዓላ ብቻ ነው እንጂ ሰበቡን እኛ ብንልም አላህ ነው ያንን የሚያወጣው። አላህ የተቸገሩ እህቶችን በያሉበት ከዓለም ዓለም አጥናፍ ያሉት እህቶቻችንን አላህ ስብሓነሁ ወተዓላ ሰላም ያድርጋቸው። ከተቸገሩበት ችግር አውጥቶ ለቤተሰባቸው ለወገናቸው አላህ ስብሓነሁ ወተዓላ ያብቃቸው። ወጀዛኩሙላህ ኸይር።
ሰላም ሰላም፣ ውድ ነው የተከበራችሁ ውድ ሀገር ልጆች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እውነት ይሄንን ቪዲዮ ልቀርጸው የቻልኩት በጣም ሁሉም ሰው መስማት ያለበት ነገር ነው። ሁላችሁም share አድርጉ፣ ሁላችሁም ስሙ። ምክንያቱም ምንድን ነው፣ ስደት ይብቃ። አንደኛ ነገር ስደት ይብቃል። በየቦታው መንገድ ሲከፈት የሆነ ሀገር እንትን አለ፣ ሀገራችን ኑሮ ሲያቅት ኑሮ ሲወደድብን ብድግ ብሎ ትንሹም ትልቁም ስደት ነው የሚመኘው። ገባችሁ አይደል? አንድ እህት ስደት ቦታ ላይ ታለች፣ አንድ ጎረቤት አንድ ስደተኛ ታለች። በቃ ምን አለበት እኛም ሄደን ሰርተን እንለወጥ ነው የሚለው ሰው። እንደዛ አይደለም። ስደት ሁሉም ይለያያል። ስደት ልዩነት አለው። እባካችሁ እህቶች፣ እባካችሁ እናት የልጅን ስቃይ ማየት በጣም ከባድ ነው። ስደት ይብቃ። እኔ ስለበቃኝ ወይም ቆይቼ ስለሰራሁ አይደለም፣ ግን እስከ ዛሬ ደህና ቀን ነው ነው የምንለው። በዘንድሮ ዓመት ስንቶች እህቶች አመለጡ፣ ስንቶች ወንድሞች በሚዲያው ቀሩ። በእስር ቤት ስንት ወንድም ነው የቀረው? በውጭ ስንት ወንድም ነው የቀረው? በበሽታ ታሞ የተቀመጠ ስንት ወንድም አለ? እባካችሁ ስደት በቃ ይበለን። ሀገራችን ላይ ብዙ ነገር አለ። ዝቅ ብለን ሰርተን መስራት እንልመድ። እኛ ስደት የምንመኘው ምንድን ነው? ሄደን ታይመቸን ወደ ሰው ሀገር የምንመጣው ለምንድን ነው? እኛ ዝቅ ብለን ስለማንሰራ ነው። ሀገራችን ላይ በሰው ሀገር ምን ሆነን ነው የምንሰራው? ሽንት ቤት አጥበን ነው ስንጠራ ቤት ብለን ነው። የበላነውን ትተን የጎረስነውን ጥለን ነው የምናመጣው። እነሱ ጋር የምንሄደው ትኩሱን ምግብ ያቀረብሽውን ትተሽ ነው ወደኋላ እንደገና ስትጠሪ ተነስተሽ የምታመጪው። እንደዚህ እኮ ነን ሀገራችን ላይ ተሰራን፣ እንዴት ነው የማያልፍልን? ሰው የጉሮሮውን ሰርቶ ማደር አያቅተውም። እባካችሁ በሰው ሀገር ሄደን ቀርተን ለቤተሰቦቻችን እሳት አንሆን። እባካችሁ ሁላችሁም share አድርጉ። እውነት በጣም ከባድ ነው። እኔ በጣም ነው ያመመኝ። ልጅቱ ለእናቴ እንዳትነግሪብኝ፣ እናቴ ይሄንን ጉድ አትስማ አለች። በቃ ለእናቷ ምን ያህል እኛ ምን እንላለን? ለእናቴ ሰርቼ አሳልፌላቸው ወንድሞቼን አስተምሬ እናቴን ረድቼ፣ የኢትዮጵያን ኑሮ ታውቁታላችሁ፣ ችግር ነው። ግን የእሱ ሀሳብ ያያ ነበር፣ አልተሳካም። ለእናቷ ምን ያህል ቦታ አላት ብላችሁ ነው የምታስቡት? Record ኡን ሁሉንም ሰምታችሁታል። እውነት በጣም ከባድ ነው። እግዚአብሔር አምላክ ለሀገራችን ያብቃል። በጣም ከባድ ነው። ስንት እህቶች ቀሩ በሀገራችን ላይ። ሞት አይደንቅም። በሀገራችን ላይ ስንቶቹ ራሳቸው በራሳቸው ባህል በራሳቸው ቤተሰብ እየተገደሉ አሉ። ግን ደግሞ በሰው ሀገር ሲሆን ይከብዳል። የሁሉም አገዳደል ይለያል። ስደተኛ እህት እንዴት እንደወጣች ትቀራለች? በጣም ከባድ ነው። እግዚአብሔር አምላክ ለገነት ይበላት። ግን ትዕግስቷ፣ ተስፋዋ በቃ ነገ ደህና ቀን ይሆናል ብላ ነው። ከተኮንቴራ ብወጣ ስራ የለም በማለት ነው አለች። የኔ ቆንጆ እግዚአብሔር ነፍሷን በገነት ያኑረው። እውነት ሁላችሁም share አድርጉ። ለምትከታተሉኝ፣ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። ዱአ አድርጉ። ግን ሁላችሁም እንማር። በቃ ቤተሰቤን ተሰው ታገር ወደዚህ ሰርታ ያልፍላታል፣ ሰርታ ታሳልፋለች። በቃ ይበቃናል። በያልፍ ይቅር። እውነት ነው የምላችሁ፣ በጣም ከባድ ነው እና record አበዛሁን። ሰላም ሁኑ። በያላችሁበት እግዚአብሔር ይጠብቃችሁ።